የጥቁር ገበያ ዛሬም በጣም ጨምሯል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ጥር 1 2017 ወይም January 9 2025 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮ like እና share እንዳይረሳ እያለን ወደ ዕለቱ የምንዛሬ መረጃዎች እንለፍ። በዛሬው ዕለት በጥቁር ገበያ ከትናንቱ በተመሳሳይ ከፍ ያለ ጭማሪ አሳይቷል። ጥቁር ገበያ ዛሬም በተከታታይ ለሁለተኛ ቀን መጨመሩን ተያይዞታል። ዶላርን ጨምሮ ሁሉም የምንዛሬ ዋጋዎች ጨምረዋል ማለት እንችላለን። ምንዛሬ ዋጋዎችን አንድ በአንድ እናስደምጣችሁና ያላችሁን ሀሳብ አስተያየት እንጠብቃለን። ወደ መረጃዎቹ፣ በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 146 ብር ከ83 ሳንቲም እየተመነዘረ ይገኛል። ይህ ትናንትና 145 ብር እየተመነዘረ እንደነበር በትናንትናው ዘገባችን ለመጥቀስ ሞክረናል። ዛሬ ደግሞ 146 ብር እስከ 147 ብር ድረስ። በባንኮችስ ከፍተኛ ዋጋ እየመነዘረ ያለው ፀሐይ ባንክ 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በንግድ ባንክ 124 ብር ገዝቶ 126 ብር ከ48 ሳንቲም በመሸጥ ላይ ይገኛል። አንድ ዩሮ በጥቁር ገበያ 151 ብር ከ34 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ነው። ሲንቄ ባንክ 137 ብር ከ97 ሳንቲም ገዝቶ 138 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ገዝቶ 131 ብር ከ63 ሳንቲም በመሸጥ ላይ ይገኛል። አንድ የስዊስ ፍራንክ በጥቁር ገበያ 161 ብር ከ27 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን አባይ ባንክ 142 ብር ከ28 ሳንቲም ገዝቶ 145 ብር ከ12 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 102 ብር ከ19 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 91 ብር ከ12 ሳንቲም እየተመነዘረ ይገኛል። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ነው። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም በመሸጥ ላይ ይገኛል። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ03 ሳንቲም እየተመነዘረ ይገኛል። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን እናት ባንክ 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 181 ብር ከ01 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 159 ብር ከ24 ሳንቲም ገዝቶ 163 ብር ከ43 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ገዝቶ 155 ብር ከ83 ሳንቲም እየሸጠ ይገኛል። አንድ የስዊድሽ ክሮን በጥቁር ገበያ 13 ብር ከ14 ሳንቲም እየተመነዘረ ነው። የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ሲሆን 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ይገኛል። በንግድ ባንክ 11 ብር ከ02 ሳንቲም ገዝቶ 11 ብር ከ24 ሳንቲም በመሸጥ ላይ ነው። አንድ የኩዌት ዲናር በጥቁር ገበያ 476 ብር ከ21 ሳንቲም እየተመነዘረ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 39 ብር ከ95 ሳንቲም እየተመነዘረ ይገኛል። የዩናይትድ አረብ ኤምሬትስ ድርሃም ከ39 ብር እስከ 40 ብር ድረስ እየተመነዘረ ይገኛል። Almost 40 ብር ገብቷል ማለት እንችላለን። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ15 ሳንቲም እየተመነዘረ ይገኛል። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 33 ብር ከ33 ሳንቲም ገዝቶ 34 ብር በመሸጥ ላይ ይገኛል። በንግድ ባንክ 33 ብር ገዝቶ 33 ብር ከ66 ሳንቲም እየሸጠ ነው። አንድ የኦማን ሪያል በጥቁር ገበያ 381 ብር ከ94 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 207 ብር ከ79 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 390 ብር ከ24 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ15 ሳንቲም በመመንዘር ላይ ይገኛል። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ90 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮ like ና share እንዳይረሳ። በዚያ በቃን። የዕለቱ መረጃዎች እንደተመለከታችሁት ጭማሪ አሳይተዋል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።